ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ዳይመንዷ ዳይመንዷ የሰው ዘር የሰው ዘር፣ ፈኬኔ ቆንጆ የሰው ዘር የሰው ዘር። ፈክዬን አይቼ ሌሎቹን ሳያቸው መሰለይ ቅጠሉን ንፋስ የጣላቸው፣ መሰለይ ቅጠሉን ንፋስ የጣላቸው። ሻርብሽን ላኪልኝ ዳይመንዷ ዳይመንዷ ቁማጭን ብኮን፣ ሻርብሽን ላኪልኝ ቁማጭን ብኮን፣ መልክዬ አንቺን አንቺን ትሸት እንደሆን፣ አንቺ እኔ ቆንጆ ፈክዬ አንቺን አንቺን ትሸት እንደሆን። እሄድ እሄድና እላለው ረፉ፣ እሄድ እሄድና እላለው ረፉ፣ የጥርሷ ውቅራት እየታየ ዘርፉ፣ የጥርሷ ውቅራት እየታየ ዘርፉ። እባብ ሰለክላኬ ይሄዳል ካብ ለካብ፣ እባብ ሰለክላኬ ይሄዳል ካብ ለካብ፣ ካንቺስ የበለጠን አናገኝም መልካም፣ ካንቺስ የበለጠን አናገኝም መልካም። እስቲ ቀን ቁጠሩ መቼ ነው መባቻ፣ እስቲ ቀን ቁጠሩ መቼ ነው መባቻ፣ ሽንጥሽ የሚመስለው የዝናር ማንገቻ፣ ሽንጧ የሚመስለው የዝናር ማንገቻ። እርጉማ ጎንብሶ ይለምናል እድሜ፣ እርጉማ ጎንብሶ ይለምናል እድሜ፣ አንቺ የኔ ብቻ ዳይመንዷ ዳይመንዷ ሰጠሽ በሽታ ከነዘላለሜ። አንቺማ ቆንጆ ነሽ ኧረ ግን እንደሌላው ምርት ነሽ ምርት ነሽ መች እንደሌሎቹ። የጨርሰው guys ይቅርባችሁ። ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ጎጃም በአዲስ ቪዲዮ መጥቻለሁ። Like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡ። ቲክታከሮች እያበዱ ይገኛሉ ማለት ነው እና አንዳንድ ጊዜ አይዘለዘልም የዶሮ ምላስ፣ አይዘለዘልም የዶሮ ምላስ፣ የሰው ቀናተኛ አይጣ ላይ ድረስ ይባላል እና ጉሶቹ ምርቶቹና ግርዶቹ በአንድ ላይ ተጣምረው ላይን እንኳ አይሞሉም ማለት ነው። ገባችሁ አይደለም? ግርድና ምርት ደግሞ አንድ ላይ አይሄድም። አንድ ላይም ሊታሰብም አይቻልም፣ ሊቋጠርም አይቻልም፣ ሊሄድም ሊለብስም አይችልም። ልንገራችሁ ማለት ነው። ምርቱ ወደኋላ ነው፣ ምርቱ ወደፊት ነው፣ ግርዱ ደግሞ ወደኋላ ነው አይደል? ስለዚህ ስነ ስርዓት ያዙ ማለት ነው። ስነ ስርዓት ያዙ። እቺ ታርዳ ቋንጣ የተሰቀለ ሰው የመሰለ ጋር ዳይመንድ ጋር እኩል አድርጋችሁ ትክታክ ላይ ሰሞኑን እያመጣችሁ የምትቦስቱ ሰዎች አላችሁ ማለት ነው። እባብ ገላው ያምራል ካፉ ላይ ነው መርዙ። እባብ ገላው ያምራል ካፉ ላይ ነው መርዙ። ካረባባ ሰው ጋር ንግግር አታርዙ፣ ከተልካሻ ሰው ጋር ንግግር አታብዙ ምለው እኮ እኔ ጎጃም ሚዲያ በዘዴ በ system ነው አይደለ? የፈኪንስ እናት ብቅ በይ በሏት፣ የፈኪዬን እናት ብቅ በይ በሏት፣ ይችን ጸይም ቆንጆ ማኑ ለጃላት፣ ዳይመንዷን ዳይመንዷን ማኑ ለጃላት እንዴ! ይህን ግድም ቆንጆ አላውቀው ስሙን፣ የፈኪን ወደንሶች አላውቀው ስሙን፣ እንደው በዳፈናው የሎሚ ሽንሽን። በነገራችን ላይ smart ኦች ናቸው እና በጣም ጠንካራ ናቸው። ሀቂቀትን እውነት ለመናገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዙ ይበልልኝ። ክርስቲያን ወገኖች ሰላም ብያለሁ። አበረታቱኝ። ያው እንግዲህ ያው ቪዲዮ ምናልባት እንደዚህ አይነት ቪዲዮ ያው ላይቀበለኝ ብዬ ጥርጣሬ ላይ የሆንኩት ነው የምሰራው፣ free አይደለሁም እና ምክንያቱም ቻናል እየተቀበለኝ ስላልሆነ ምናልባት እንደዚህ አይነት ቪዲዮዎችን ከባድ ነው መጫኑ ለእኔ monetize ስላልሆነ ከበድ ብሎኛል። ብቻ ግን ምንም አይደለም እንግዲህ ኢንሻአላህ ሊሀግረው ማለት ነው እና አንዳንድ ጊዜ አህመድን እየገነጠሉ ከዛች ስሟን ብዙም ባልጠቀሙ እሷ ጋር እያቀናበሩ መታደል እኮ ነው። ዳይመንዷ ጋር መስራት መታደል እኮ ነው። ከዳይመንዷ ጎን ሆኖ መድመቅ እኮ ነው። ሀቂቀትን እውነት እንነጋገር ከተባለ መድመቅ፣ መታደል፣ መማር ነው። የእውነት እሷ ጋር ተጠግቶ ቪዲዮ መስራት by the way ቪዲዮ ሲሰራ የንግግር ምሁራን መሆን አለባችሁ። አንደኛ ጽዳት ያስፈልጋችኋል። አንደኛ ከአለባበስ ይጀምራል። ገባችሁ አይደለ? መዋብ በቃ ውብ መሆን፣ ቆንጆ መሆን፣ በቃ ሽር ማለት ዝንጥ ያላል በቃ እንዴ ፀጉራችሁን እየገፈፋችሁ እየመጣችሁ አለባበስ ራሱ አሁን አይደል ትንሽ የለመዳችሁት ምድረ ጭጓጎት አባ ጨጓራ የመሰላችሁ አባ ጭቡርሴ። እኔ እኮ ማለት ነው ወላሂ ግርዶቹ እየመጣችሁ በቃ ምን ነው እንደዚህ ያበዳችሁሳ?
በጣም አበዳችሁ፣ ወላሂ አበዳችሁ። በጣም ነው ያበዳችሁት እብዶች፣ ያበዳችሁ ጤንጤዛ ውላ ምድረ ጤንጤዛ ምን አባታችሁ እዚህ እንዴ! አበዱ እኮ አበዱ፣ አበዱ፣ አበዱ። ዝም አልናችሁ። ዝምታ ወርቅ ነው ብለን ዝም አልናችሁ። ልታብዱ ነው ልታብዱ፣ እብዶች፣ ምድረ እብዶች ማለት ነው። እበዱ እስኪ ጥልቅልቅ አለ በቃ። እኛ አትንኩን ያልነው አትንኩን፣ አርፋችሁ ተቀመጡ። እንዴ ሚዲያው እኮ ተጨናነቀ። ጥልቅልቅ በቃ በፈኪሾ በቃ በዳይመንዶ ጥልቅልቅ እንዳለ የታባሽ አዳሚ ምድረ ቆዳ ቆረቆንዳ ማለት ነው። አትንኩን። እስካሁን ትናንትና በተለቀቀው ቪዲዮ በዚቻው በቋንጣይቱ አላሁን አላሁን እስቲ እንደ የተለቀቀ የተቦሰተ አለ የለም። አህመድ ፈኪ አህመድ ፈኪ ጥልቅልቅ ብሏል። ሚዲያው እንዳለ ትክታኩ እንዳለ። አላህ ያስታርቃችሁ፣ አላህ ያምጣችሁ፣ አላህ ያወዳችሁ። ኢንሻአላህ የምር ያምጣችሁ። እንደዚህ ከሆነ በዚህ ልክ እኔ እንጃ። እኔ የሰው መውደድ ስጠኝ ይታደሉታል እንጂ አይታገሉትም። እና የምር እኔንም እንደው እንደናንተ ዳይመንዷ የሰው መውደድ ይስጠኝ። የእውነቴን ነው የምናገራችሁ፣ እኔንም እናንተንም እህቶቼ ማለት ነው። አላህ ደግሞ ከመጥፎ ነገር ከጅል ጓደኞች ከዚህ ካስመሳይ ሰዎች አላህ ይጠብቀን። እህቶቼ በእንደዚህ አይነት time ላይ አላህ ይጠብቃት። ዳይመንዷንም ኢንሻአላህ እሷን ዱአ እናደርግላታለን። እህታችን ናት። አላህ ይጠብቃት። ከአሰበችው ከሙራዱ አላህ ያደርሳት። ሁላችንንም ኢንሻአላህ ካሰብነው ከሙራዳችን አላህ ሱብሃነሁ ወተዓላ ያደርሰን ማለት ነው። ምን ልላችሁ ፈልጌ ነው፣ ቀስ እያላችሁ በርበሬና ጨው አደባልቆ የሚበላ ሰው አቅሉን ሲያውቅ ነው። ስለዚህ አቅሉን ሲያውቅ ነው ጥሩ ማለት ነው። እናንተ ደግሞ ትልቅ ሰው ናችሁ፣ ትናንሽ አይደላችሁም። ሶብር አድርጉ ማለት ነው። ገባችሁ አይደለ? ምድረ ቆዳ ቆረቆንዳ ሁላ ማለት ነው። ለማንኛውም ዳይመንዷ ጋር እኩል መሆን አይቻልም። የእኛ ልጅ ምርት ናት። ገባችሁ አይደለ? ያው ምርጥ ምርጥ audience ኦች ምርጥ ምርጥ family ዎች ያላት ናትና ፈኪያ መሐመድ በእናንተ የምትገረሰስ ወይንም ደግሞ በእናንተ የምትወርቅ አይደለችም ማለት ነው። ስለዚህ ያው ቀስ እያላችሁ አቅላችሁን አትሳቱ፣ ቀስ በሉ፣ ሶብር አድርጉ ማለት ነው። እና ሀቂቀትን እኔ አህመድና ፈኪ በአንድ ላይ እንዲመጡ ፈልጋለሁ፣ እውነት ለመናገር ማለት ነው። ወላሂ ብዬ ነው የምነግራችሁ። ምክንያቱም እንዲጠቀሙ እንዲያድጉ ስለምፈልግ ማለት ነው። አንድ ጊዜ ወጥተዋል አይደለ? ባልወጡ ባልወጡ አንድ የሚዲያ ላይ ስለወጡ ሰርተው እንዲጠቀሙ እፈልጋለሁ። ሀቂቀትን እውነት ለመናገር ማለት ነው። ለማንኛውም ተረጋጉ፣ ልጅቱን ልቀቋትኝ። ፈኪ ማንም ላይ አልደረሰችም። ማንንም የመናገርም አንደበቷ አይፈቅድም። እንደናንተ አይደለችም። ግን እየወጣችሁ የምትለፈልፉ ሰው የምታለቅሱ ሰው ያላችሁ የምታስመስሉ ፍቅር ይዟችሁ ምናምን ነገር አላችሁ። እሷ እንደዛ አይደለችም። ፍቅር ይዞኛል ከዛ ጋር ተለያይቼ ከዛ ጋር ተለያይቼ ነው ከዛ ጋር እንደዚህ ብሎ ነው እንደዚህ አንድ ቀን ሳትል ይኸዋለች። ማሻአላ መጨረሻሽን ያሳምርልሽ። ግን ዝምታ ምናልባት እህት አለም አንቺን ሊጎዳሽ ይችላልና ኢንሻአላ አላህ ያበርታሽ፣ አላህ ጠንካራ ያድርግሽ ብዬ ነው እንትን እምለውና እኔ በአንድ comment አንድ comment የሚጽፍ ሰው ካለ በጣም ነው እንትን የሚለኝ ማለት ነው፣ ይነደኛል። እና እኔ በእነ አብረሽና በእነ ሩታ በጣም ተሰድቤያለሁ ከዚህ በፊት። አንዲት የትግሬ ልጅ ናትኝ በጣም ሰድባኛለች፣ ሀቂቀተን ማለት ነው። አሁን ከሚዲያ አላህ ያጥፋት ኢንሻአላህ። ጠፍታለች መሰል ከሚዲያ። እኛም ታውናቸው እርግፍ አድርገን በጣም አስጠሉን፣ ዘገነኑን፣ ውሸታቸው በዝቶ እና በጣም ተሳደበ በየቤቱ በቃ እኔን አሸማቅቃለሁ ብላ በቲክታኩ በዩቱቡ በቃ ምናምን በቃ በጣም ከምላችሁ በላይ አበደች። ግን ያው ሁሉ ነገር ሲጨመላለቅባት ከወደ እነሱ ሲመጣ ሁሉ ነገር ውሸት ሲሆን fake ሲሆን እሷም ታወች መሰለኝ ማለት ነው። እና ያናድዳል ለማለት ፈልጌ ነው፣ ሌላ ነገር አይደለም። እና ለማንኛውም ተረጋጉ፣ አትበዱ። ማበዱ ጥሩ አይደለም። ማበድ ሲያብዱ ማበድ፣ ሲሄዱ መሄድም ጥሩ አይደለም። ሲበሉ መብላትም ጥሩ አይደለም። ሰከን በሉ፣ ሰከን በሉ። ዳይመንዷን መሀል አይቻልም። እሷ አንደበቷ ኮራ ያለ ነው፣ ኩራት ላላህ ነው። ግን ቢሆንም ካላህ በታይ በቃ መለየል ዝንጥ ፈታ እሰይ የኔ ቆንጆ ሟ ብያሻለሁ። ማሻአላህ ተባረካላህ። ስለዚህ ስነ ስርዓት ያዙ ውሾች፣ ስነ ስርዓት ያዙ። ውሻ ሁልጊዜም በማያውቀው ሰው ነው የሚጮኸው እየወጣ ሁልጊዜም እየደጋገምኩ እየነገርኳችሁ ነው። ሁልጊዜም ዲአይምን በማያውቀው ሰው ነው የሚጮኸው ውሻ። ሱብሃንአላህ በጣም ያሳዝናል። እኔ በጣም ይገርመኛል አንዳንድ ጊዜ ያው ትንሽ ደብ ብትሉ የተሻለ ነው ብዬ ነው የማስበው። ስለዚህ ስነ ስርዓታችሁን ይዛችሁ ባላችሁበት በጠሪቃችሁ ተቀመጡ። እሷም ተስራበት። ስነ ስርዓታችሁን ይዛችሁ በዛው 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 ከነዝባላችሁ ከነጎማማችሁ ማለት ነው። እኛ ደግሞ ምርታችንን ይዘን ወደ ቤታችን፣ እናንተ ወደ ጭቃው፣ እኛ ወደ ፎቁ አይደለ? በቃ እንደዚህ እናንተ ጋር እኛ ምን ግብግብ አጋጠመን? ጥልቅልቅ አትንኳቸው፣ ታዋቸው አልኳቸው። የምር ታዋቸው ብያችሁ ነበር ብዙዎቹን። ታዋቸው፣ ተዉ በቃ አትንኳቸው። የፈኪ ወደንሶች ይለያሉ የምለው እኔ በምክንያት። ለማንኛውም like፣ share፣ comment፣ subscribe እያደረጋችሁ ሀሳባታችሁን አስቀምጡልኝ። ብዙዎቹ ይመስለኛል እንትናቸውን እያነሱ መሰለኝ፣ subscribe ኣቸውን እያነሱ መሰለኝ፣ እኔንም መፈክንም ማለት ነው እያነሱ መሰለኝ። I don't care፣ ተነሳ አልተነሳ ምንም ትርጉም የለውም። ምንም የሚያመጣው ነገር የለውም እና ችግር የለውም። እኛ አነሳችሁ ያላነሳችሁ ምንም ችግር የለውም። ኢንሻአላህ እሷም ትሞላለች 100K። እኔም ደግሞ እንደዚሁ 6000 አስገቡ ብያችሁ ነበረ። እንኳን ልታስገቡኝ እንደውም እያነሳችሁ መሰለኝ subscribe ኣችሁን አዲ። እኔ ከሌ ያነሳ ከሌ ሄደ ከሌ ምንም ችግር የለብኝም እና እውነቴን ነው የማወራው። ደግሞ እኔ ማስመሰል even በቪዲዮ እንኳን በወጣ ራሱ ማስመሰል አልችልም። ግልጽ ነው የተናገርኩኝ። የምትሰጡኝን መልስ እየመለስኩላችሁ እናንተ የምትሰጡትን እየመለስኩላችሁ ነው የሚሄደው። ምክንያቱም በቃ በአሁኑ ሰዓት እንደዚህ የሚል ሰው እንደ እንትን ነው የምታዩት። በቃ እናንተ የምታዩት የሚጋጋጥ የሚላላጡት አሉ እነሱ ነው እናውቃለን። ስለዚህ ፈኪማውን በቃ ሀቁን ምናምን እንትን ስለምትል እናንተ አሁን እየተላላጣችሁ ነው ያላችሁት ማለት ይቻላል ማለት ነው። ለማንኛውም like share አድርጉኝ፣ ሀሳብ አስተያየቶችን አስቀምጡልኝ። ዛሬ እንግዲህ በዳይዷ በናህመድ ነው እንግዲህ በሌላ ቪዲዮ ደግሞ ብቅ እስከምን ድረስ ሰላማችሁ ብዙ ይበልልኝ እያልኩኝ እንግዲህ መጥቻለሁ ማለት ነው። ብቅ እንላለን፣ መቼም አንቀርም። መቼም መቼም ቢሆን ማለት ነው። መቼም መቼም ካልሞት ነው ሁሉንም ነገር እናያለን ማለት ነው። እስኪ ገደል ልገቡ ነው፣ ገደል ልገቡ እናንተ ገደል ያስገባችሁና ጅሎች ከብት ናችሁ። የምር